وعن عمرو بن شعيب عن أبيه عن جده رضي الله تعالى عنهم፣ አላህ ስራቸውን ይውደድላቸው። ዐምር ብን ሹዐይብ ናቸው። ምን ይላሉ? قال አሉ፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ ብለዋል አሉ፣ مروا أولادكم ልጆቻችሁን እዘዙ፣ ልጆቻችሁን እዘዙ፣ بالصلاة በሰላት እዘዟቸው እንዲሰግዱ፣ وهم أبناء 7 سنين እነሱ የ7 ዓመት ልጅ ሲሆኑ ማዘዝ ጀምሩ። ከ7 ዓመት በፊት መስጂድ እያመጡ ማለማመዱ ጥሩ ነው፣ ግን አደብ ማስተማር ሱብሓነላህ፣ ህፃናቶች ብቻ አይደሉም። የሚገርማችሁ ትልቅ ሰው ራሱ ሰብር ለ2 ደቂቃ ለ3 ደቂቃ ትዕግስት አጥቶ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያስቀመጡት ትልቅ ወዒድ አለ፣ ማስጠንቀቂያ። ሰው ሰላት የሚሰግድ ሰው ሱትራ ፈልጎ መስገድ አለበት። እዚህ ጋር ያሉ የምታዩቸው እንጨቶች እነሱን ከፊት ለፊቱ አድርጎ መስገድ ይኖርበታል፣ ወይንም ግርግዳ ጋር ሆኖ ማለት ነው። አጋጣሚ እንኳን ክፍተት ቢፈጠርበት ከፊት ለፊቱ ምንም ማድረግ አልተቻለም። ሰዎች መቁረጥ የለባቸውም። የሚገርማችሁ ከፊት ለፊቱ ሰው አለ ቁጭ ብሎ ዚክር የሚያደርግ ሰላት ጨርሶ፣ ከኋላ እንግዲህ መስቡቅ ነው፣ بركعة أو بركعتين ሁለት ረክዓ ወይ አንድ ረክዓ አምልጦት የሰገደ ሰው አልጨረሰም ሰላቱን እየሰገደ ነው። ሮጦ የሚያልፍ ሰው አለ። ወላሂ ለአመታት መቆም ይሻላል ነው የተባለው። ለአመታት መቆም ይሻላል ሰውን ቆርጦ ከመሄድ። አላህን የሚያወራ ባሪያ በፊት ለፊቱ መቁረጥ አይፈቀድም፣ ክልከላ አለ። ይሄን ትልቅ ሰው ይፈጽመዋል። የሚገርማቸው 5 ደቂቃ 2 ደቂቃ ሰብር አድርጎ ዚክር ቢያደርግ ምን አለበት? ከወጣ እንኳን ቀስ ብሎ አይቶ ተጠንቅቆ መውጣት አለበት። መስጂድ መጥቷል፣ አጅር ነው ይዘው መሄድ ያለበት። ወንጀል መስራት የለበትም ማለት ነው። ስለዚህ እዚህ ጋር ጥንቃቄ ልናደርግ ይገባል። እንደዚሁ ህፃናት ይዘን ስንመጣ ደግሞ ማለማመዱ መስጂድ ላይ የሆነ ትዝታ አለ። ይዘናቸው ስንመጣ ደስ ይላል፣ ጥሩ ነው። የአላህ ነቢይ ሰለላሁ ዐለይሂ ወሰለም ይዘው ይሰግዱ ነበር፣ ተሸክመው እዚህ ትከሻቸው ላይ አድርገው ይሰግዱ ነበር ህፃናቶችን። ተመልከቱ፣ ህፃናቶችን ያለማምዱ ነበር። ሱጁድ ሲያደርጉ ያወርዳሉ፣ ሲነሱ ተሸክመው ይቆማሉ። ያ ማለት ኹሹዓቸው አላህን የሚያስቡበት መንገድ ተሳስቷል ማለት አይደለም። ኹሹዕ ከመኖሩ ጋር ይሄን ማድረግ ይቻላል። ነገር ግን ልጆችን በዚህ ደረጃ ስናለማምድ መጥተው ሰላት እንዳይቆርጡ ካስለመድናቸው ይችላሉ፣ አይቆርጡም። መምከር፣ ቤት ላይ ማሳየት፣ በዚህ ጋር አይታለፍም፣ እንደዚህ ነው፣ ጠሃራ ላይ ማስጠንቀቂያ መስጠት ይገባል። እና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም 7 ዓመት ሲሆናቸው በሰላት እዘዙ ይላሉ። ወድሪቡሁም ቺቃላውን አውሮፓ አትሰራማ። ወደ አውሮፓ ወደ ምዕራባውያን ብትሄዱ ምቷቸው ልጆቻችሁን አይመቱም እነሱ። ብትመታ ደግሞ እስር ቤት ነው። ብትመታ የት ነው? እስር ቤት ነው። የገዛ ልጅህን ሱብሓነላህ፣ ፍትህ ተቀልብሶ ማለት ነው። የገዛ ልጅህን ለፍተህ የምታሳድገው አንተ ነህ። አንተ እንግዲህ የራሴን መንገድ ይከተላል ከኔ የተሻለ ሰው እንዲሆን አባት በልጁ አይቀናም። አባት ሁሉም አባት የሚሰራው ልጁ የተሻለ ከሱ እንዲበልጥ ነው የሚሰራው። ይሄ ከመሆኑ ጋር ለልጁ መስለሓ ለልጁ ጥቅም ነው የሚሰራው የሚለውን ከማሰብ ተቃራኒ እነሱ ልጅን እንዲቀጣ አይፈልጉም። እንደውም ያነሳሳሉ ልጆችን በአባት ላይ በእናት ላይ እና ምቷቸው በሰላት ጉዳይ ወሁም አብናኡ ዐሽሪን የ10 ዓመት ልጅ ሲሆኑ ምቷቸው፣ አደብ በጠበቀ መልኩ እንዲፈሩ መምታት ይገባል። እንግዲህ ሳይመታ የሚያሳድግ ሰው መኖር የለበትም ማለት ነው። ሱና ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምቱ ብለዋል። አደብ በጠበቀ መልኩ ምክር ይመከራሉ። መምታት ሲኖርባቸው ደግሞ መመታት ሲኖርባቸው ይመታሉ። ይሄ የኛ መንገድ ነው። ወፈሪቁ ሌላ መመሪያ ለያዩዋቸው፣ ሁለት ሶስት ሁሉንም ለያዩዋቸው፣ በይነሁም በመካከላቸው ፊል መዳጂዕ 10 ዓመት ሲሆናቸው ምን አድርጉ? በመኝታ ፊል መዳጂዕ ማለት መኝታ ላይ ማታ አንድ ብርድ ልብስ ለብሰው የሚተኙ ከሆነ በዚህ አቅም ሲደርሱ 10 ዓመት ሲሆናቸው የተለያየ መኝታ ላይ አስተኟቸው ይላሉ። ይህን ልንሰራ ይገባል ማለት ነው። ሐዲሱን ሐሰን ሐሰን ደረጃ ላይ ያለ ሐዲስ ነው። ረዋሁ አቡ ዳውድ ቢኢስናድን ሐሰን። ወዐን አቢ ሱረያ፣ አቢ ሱረያ ናቸው ሰብረተ ብኒ ማዕበድን አልጁሃኒ ሰብራ ይባላሉ። ረዲየላሁ ዐንሁ፣ አላህ ስራቸውን ይውደድላቸው። ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ አሉ፣ ዓሊሙ ሰቢየ ሕፃንን አስተምሩ አለማምዱ፣ አሰላተ ሰላትን አለማምዱ፣ ሊሰብዒ ሲኒን ለ7 ዓመት ሲሆናቸው፣ ወድሪቡሁ ዐለይሃ በሷ በሰላት ጉዳይ ምቷቸው፣ ኢብነ 10 ሲኒን የ10 ዓመት ልጅ ሲሆኑ። ሐዲሱን ሐሰኑን ረዋሁ አቡ ዳውድ ወትርሚዚ ወቃለ ሐዲሱን ሐሰን። መርሐባ፣ ሰሒህ ነው ብለዋል ማለት ነው። ወለፍዙ አቢ ዳውድ፣ ቃል በቃል የአቢ ዳውድ ዘገባ፣ ሙሩ ሰቢይ፣ ዓሊሙ ሰቢይ ሳይሆን ሙሩ ሰቢየ ቢሰላ፣ እዘዙ አስተምሩ ሳይሆን እዘዙ ቢሰላቲ በሰላት፣ ኢዛ በለገ 7 ሲኒን 7 ዓመት ሲሆነው ማለት ነው። ስለዚህ መታዘዝና መቀጣጫም መሰጠት አለባቸው ማለት ነው እንደ ሁኔታው። መርሐባ። ይህን አስመልክቶ ኢብኑ ዑሰይሚን ምን ይላሉ? ወፊ ሃዛ ልሐዲስ በዚህ ሐዲስ ላይ ኢሻረቱን ኢላ አነ ማ ዘሀበ ኢለይህ ባዕዱ ልሙተአኺሪን፣ አሁን ጊዜያዊ በቅርብ የመጡ ሰዎች አንዳንድ መንገድ አምጥተውብናል ይላሉ። ሚመን የደዑነ አነሁም አስሓቡ ተርቢያ፣ ለልጆች የተሻለ የማስተካከያ መንገድ አለን፣ ልጆችን መንከባከብ እንችላለን የሚሉ ማለት ነው። ሚን አነ ሲጋረ ላ ዩድረቡነ ፊል መዳሪስ፣ በየመድረሳው በየትምህርት ቤቱ ልጆች መመታት በፍጹም የለባቸውም የሚል መመሪያ ሊጭኑ የሚፈልጉ አሉ በሰዎች ላይ ይላሉ። ኢዛ አህመሉ ሲተው እንኳን ሲቀሩ እንኳን አይመቱም ይላሉ። የሚገርማችሁ ድንበር ያለፈ መሆን የለበትም። ግን ኡስታዞችም ሲመቱ የተለያየ ቦታ ልጆች ሲገረፉ እንግዲህ ለጠላትነት አይመቱም። አስተማሪ የሆነ ሰው የሚመታቸው የሆነ ነገር እንዲይዙ የሆነ ነገር እንዲያስተካክሉ በሚል ነው። ያም ደግሞ ድንበር ያላለፈ መሆን አለበት። በዛ መልኩ ሲፈጸም ግን እኛ ተቃራኒ መሆን የለብንም ማለት ነው። ፈፊ ሀዘ ልሐዲስ ረዱ ዐለይሂም፣ ይሄ ሐዲስ በእነሱ ላይ ይመልስባቸዋል። ፊክራቸውን ሀሳባቸውን ውድቅ ያደርግባቸዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሰዎች ሁሉ ምርጥ የተባሉ የዘመናችን ብቸኛ ባለጥሩ መንገድ ይሄን አሳይተውናል። ስለዚህ ሌላው ሁሉ ባጢል ነው። ከሳቸው ተቃርኖ የሚመጣ ሁሉ ውድቅ ነው ማለት ነው። ወሁወ ደሊሉን ዐላ ቡጥላኒ ፊክረቲሂም፣ መንገዳቸው ውሸት መሆኑን ማሳያ ነው። ወአነሃ ገይሩ ሰሒሃ፣ ሰሒሃ አይደለም ማለት ነው። ወሊአነ ባዕድ ሲጋር፣ አንዳንድ ሕፃናት ይላሉ፣ ላ የንፈዑሁም ልከላም፣ ከላም በእውነትም አይጠቅማቸውም፣ ንግግር ምክር የማይጠቅማቸው ልጆች አሉ። ፊል ጋሊብ በአብዛኛው ጊዜ ማለት ነው። ወላኪን ضርብ ምት ግን የንፈዑሁም አክተር፣ ሲመቱም ይፈሩ አሉ። ሲመቱ አሃ እንደዚህም አለ እንዴ ብለው የተሻለ የሚመክራቸው አሉ። ምትን ሁሉም አይደለም፣ እንዲደነዝዝ ደግሞ ማድረግ አይገባም በማብዛት ማለት ነው። ፈለው አነሁም ተረኩ ቢዱኒ ضርብን፣ ያለምት በልቅ ቢተዉ ኖሮ ለضየዑ ልዋጅበ ዐለይሂም፣ ዋጅብ የሆነውን ይተዉ ነበር። ግዴታ የሆነባቸውን እስኪተዉ ይደርሳሉ ማለት ነው፣ ካልተመቱ ወይንም ስርዓት ማስያዝ ካልቻልን ማለት ነው። ይሄንን እንግዲህ እየገመገምን እንደየሁኔታው የሚገባቸውን መስጠት ይገባል ማለት ነው። 39ኛው ሐዲስ ገብተናል። ባቡ ሐቅ ልጃር፣ የጃር ማለት ጎረቤት ማለት ነው። የጎረቤት ሐቅ ወልወስየቲ ቢህ፣ ስለሱም አደራ የሚል ባብ ነው። ቃል አላሁ ተዓላ፣ አላሁ ስብሓነሁ ወተዓላ ምን ይላል? ወዕቡዱ ላህ፣ አላህን ተገዙ፣ ወላ ቱሽሪኩ ቢሂ ሸይአ፣ እኔን ፈጣሪያችሁን ተገዙ፣ በሱ በፈጣሪያችሁ በፍጹም ምንም ነገር ሸይአ አንድንም ነገር እንዳታሻርኩ አስጠንቅቄያለሁ። እንግዲህ ሽርክ ከባድ ወንጀል ነው። ኩፍርና ሽርክ ተመሳሳይ ናቸው። አላህ ይጠብቀን። ሽርክ በተውባ ይማራል፣ ተውባ አድርጎ በመመለስ። እና ሽርክ ብዙ ጊዜ ሰው ሽርክ ሲባል በቃ ቀብር ማምለክ የተለያዩ ነገሮች ይመስለዋል። እንደዛ ብቻ አይደለም። ሽርክ በምላሳችን ራሱ ሙሽሪክ ልንሆን እንችላለን። አላህ ይጠብቀን። ምላስ በነገራችን ላይ ሐዲስ አሳልፈናል ይመስለኛል። የሰው ልጅ ምላሱ ላይ ባለ ወንጀል ነው ብዙ ሰው ጀሃነም የሚገባው። በምላሱ ብዙ የሽርክ ቋት የሆኑ ነገሮችን ይነካካል። ስለዚህ መማርና ማወቅ አላህን ብቻ በብቸኝነት መለመን፣ ዱዓ ስናደርግ ስራችንን በሙሉ ያለ አጋር ለረቢ ለአላህ ብቻ መስጠት ይገባል ማለት ነው። አላህ ይህን ካዘዘ በኋላ አስከትሎ ምንድነው ያዘዘው? ወቢልዋሊደይኒ ኢሕሳና፣ ለወላጆችም መልካምን አድርጉ። አላህ ነው የሰራን፣ አላህ ፈጠረን። ከሱ በኋላ የመምጣታችን ሚስጥር ማን ጋ ነው ያለው? ወላጆች ጋ ነው ያለው። አባትና እናት ጋ ነው። ለወላጆች መልካምን አድርጉ። ወቢዚል ቁርባ፣ በዘመዶችም እንደዚሁ መልካምን አድርጉ። ወልየታማ፣ የቲሞችንም አባት የሞተባቸው ሕፃናትን፣ ወልሚስኪኒ፣ ሚስኪኖችን ገንዘብ የሌላቸው የሚቸገሩትን እርዱ። والجار ذي القربى፣ እንደዚሁ ዝምድና ኖሯቸው ጉርብትናን ጎረቤት የሆኑ፣ ጎረቤት ነው ዝምድናም አለ ተጨማሪ ሁለት ነገር ማለት ነው። የጉርብትና ሐቅ አለ፣ እንደዚሁ ደግሞ የዝምድና ሐቅ አለ ማለት ነው። والجار الجنب፣ በጎን ያለ ጎረቤትም እንደዚሁ ዝምድና የለውም ግን ጎረቤት ነው፣ መልካም ማድረግ አለብን። ሙስሊምም ካፊርም ለጎረቤት ሐቃቸውን መጠበቅ ይገባል። والصاحب بالجنب፣ እንደዚሁ ደግሞ ጓደኛንም በጎንህ ያለ ጓደኛህን ስራ ቦታ ጓደኛ፣ ሱብሓነላህ፣ ዛሬ ወላሂ ብዙ ቦታ እንሰማለን አሕዋሎችን። ሙስሊም ነን ይላል፣ ሙስሊም ነን ይላሉ። ነገር ግን እርስ በርስ ሲሕር፣ ሲሕር ታውቃላችሁ? አላህ ይጠብቀን። ሲሕር ቦታ ሂዶ ከፍሮ ቁርአን ረግጦ ከፍሮ እኮ ነው ይህን የሚያደርገው። ሲሕር ቦታ፣ ሲሕር ኩፍር ነው። አላሁ ተዓላ وما كفر سليمان ولكن الشياطين كفروا يعلمون الناس السحر። ሲሕር የሚያደርግ ሙስሊም ነኝ የሚል ሰው አለ። ምን ትለዋለህ? ይሄ በአላህ ርዝቅን የሚሰጥ አላህ መሆኑን ያወቀ ሰው ሳሂር አይሆንም። በአላህ የሚተማመን ሰው፣ አላህ ነው የሚሰጠው ብሎ ያመነ ሰው ሲሕር አይሰራም። በቅናት ነው ይሄ የሚመጣው። ታውቃላችኋ? ለሰው የተሰጠውን ታያለህ፣ ትቀናለህ። ይሄ የተኮነነ ተግባር ነው ቅናት ከመሰረቱ። ሲሕር ቦታ ሲደርስ ደግሞ የከባድ ከባድ ነው። በዚህ ሁኔታ የሞቱ ሰዎች ወይሉን ለሁም፣ ወየውላቸው። ወላሂ ከሲሕር ቶሎ መውጣት፣ ጂኖቹ ገደሉትም አተረፉትም ቶሎ መመለስ አለበት ከሲሕር። ይግደሉት ከገደሉት ተውባ ይዞ ቢሞት ይሻለዋልና ከሲሕር ጋር ከሚኖር ተብትቦ ወንድሙን ወደ ኋላ እንዲቀር፣ ሙስሊም ወንድሙን፣ ሙስሊም ወንድሙን፣ ሱብሓነ ረቢ፣ እሱ ይጠቀማል አይጠቀምም፣ ሸይጣኖች መጫወቻ አድርገውት ወደ ኋላ ያስቀሩታል። ዱንያዊም አይጠቀምም፣ አኼራም አይጠቀምም። ዘላለም ይጫወቱበታል። በእነሱ መስፈርት አስገብተውታል። ከአላህ በኩል የሚመጣ እርዳታ ተቋርጧል። ይጫወቱበታል። አንድ ሳሒር የሆነ የነበረ ታኢብ ነው የመናዊ፣ ተውበት አድርጎ ሲናገር ልጄን አይኔ እያየ አንቀው ነው የገደሉት ይላል። ሳሒር ነበረ። ተውበት ሲያደርግ ተናደው ማለት ነው። በቡድን መጥተው አንቀው ገደሉት ይላል። የስዑድያ ቻናል ላይ ቀርቦ ነው ያየሁት። ቆይቷል። ተውባ አድርጎ ማለት ነው ወደ ዲኑ ተመልሶ እና በዚህ ደረጃ ከአላህ በኩል የሚመጣ እርዳታ ይቋረጣል። ሲህር ውስጥ ሲገባ በቃ ማታም ቀንም መጫወቻ ነው የነሱ። ስለዚህ በአላህ የሚመካ ሰው፣ ርዝቅ የሚሰጠው አላህ ነው ብሎ ያመነ ሰው አላህ ይሰጠኛል ብሎ ብቻ ይከጅላል። ወብኒ ሰቢል፣ እንደዚሁ መንገደኞችንም እንደዚሁ ተንከባከቡ ይላል አላሁ ተዓላ። መንገድ የተቋረጠባቸው ሰዎችን ድጋፍ በማድረግ። ወማ መለከት አይማኑኩም፣ እንደዚሁ በስሮቻችሁ ያሉ በሰራተኝነት ሊሆን ይችላል ስራ ቦታ የምታዙትን ሰዎች መልካምን አድርጉላቸው ብሎ አላህ ያዛል። አላሁ ተዓላ ኸይር ስራዎችን ሁሉ ይግጠመን፣ ለእኛ ገር ያድርግልን። ከአዛን በኋላ ኢንሻአላህ እንቀጥላለን። መርሐባ። በባባችን ስር የመጀመሪያው ሐዲስ وعن ابن عمر وعائشة رضي الله تعالى عنهما፣ ኢብኑ ዑመርና ዓኢሻ ናቸው የሚያወሩት ሐዲሱን። قال አሉ ሁለቱ ማለት ነው። قال رسول الله صلى الله عليه وسلم የአላህ መልእክተኛ አሉ ይላሉ። ما زال جبريل ጅብሪል አልተወገደም። እንግዲህ ጅብሪል መልእክተኛው ጅብሪል መልእክት ይዞ ይመጣል ከአላህ በኩል መመሪያዎችን።
ما زال አልተወገደም፣ جبريل ጅብሪል፣ يوصيني አደራ በማለት ወስያ በማስቀመጥ አልተወገደም፣ بالجار በጎረቤት ጉዳይ በመጣ ቁጥር ምን ይላቸዋል? ጎረቤትህን አደራ ተንከባከብ ይላቸዋል። حتى ظننت أنه سيورثه እስከማስብ ድረስ ይላሉ። حتى ظننت እስክጠረጥር ድረስ፣ أنه سيورثه የኋላ ኋላ ውርስ ሳይሰጠው አይቀርም ለጎረቤት ብዬ እስካስብ ድረስ። እንግዲህ አሁንም አሁንም አደራ ሲያስቀምጥባቸው ከአላህ በኩል አደራ ተብለሃል የጎረቤት ጉዳይ ሲባሉ መጨረሻማ ይሄ ነገር ወደ ውርስም ሊሻገር ይሆን እንዴ ብዬ እስከማስብ ድረስ ጎረቤት ይወርስሃል፣ ውርስ ሊሰጠው ማለት ነው። አንተን ጎረቤት ሊወርስህ እዛ ደረጃ ይደርሳል ብዬ እስከማስብ ድረስ መላልሶ አደራ ይለኝ ነበር አሉ። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ስለዚህ በጎረቤት መልካምን ማድረግ ይገባል ማለት ነው። وعن أبي ذر رضي الله تعالى عنه قال አቢ ዘር ናቸው ምን ይላሉ? قال رسول الله صلى الله عليه وسلم የአላህ መልእክተኛ ብለዋል አሉ። يا أبا ذر አንተ አባዘር ሆይ አሉት፣ إذا طبخت ወጥ ስትሰራ ይሉታል። እንግዲህ ምግብ ስትሰራ ወይንም ወጥ ስትሰራ مرقة መረቅን፣ መረቅ ያው በአማርኛ መረቅ ነው። فأكثر ماءها ውሃዋን አብዛት። وتعاهد ለምንድን ነው ውሃዋን አብዛት ያሉት? መረቁ በዛ ይበል አሉት። وتعاهد جيرانك ጎረቤትህንም ተከታተል፣ ጎረቤትህ መብላቱን አረጋግጥ፣ ዘይረው በመረቁ ማለት ነው። ስለዚህ ጠርቶ በማብላት ሊሆን ይችላል፣ ቀንሶ በመውሰድ ሊሆን ይችላል። ጎረቤትን ምግብ እንኳን ማጋራት ይገባል አሉት። እና ሲሰራ አነስተኛ ከሆነ ያለው ምግቡ ስጋው ትንሽ ከሆነ መሰለን ያንን ወጥ ቢሆን የተሻለ ነው ማለት ነው። ክትፎ ከሚሆን ጥብስ ከሚሆን ወጥ ተደርጎ ብዙ ሰው እንዲያዳርስ ጠግቦ ሰው እንዲበላ ማድረጉ የተሻለ ነው። ይሄ የነቢያችን ሰለላሁ ዐለይሂ ወሰለም ምክር ነው። ደህና አድርጎ ላረደ ሰው ችግር የለም፣ እንግዲህ ያው ደህና አድርጎ አብልቷል ማለት ነው። ካልሆነ አነስተኛ ከሆነ ደግሞ ሰፋ አድርጎ ሁሉንም በሚያዳርስ መልኩ ጎረቤቶችን በሚዘይር መልኩ ማድረግ አለበት ማለት ነው። ሁል ጊዜ ወፍራም ልብላ አይባልም ማለት ነው። በዚሁ እንግዲህ ሰው ቤቱ ላይ ዝግጅት ያዘጋጃል። ሰደቃ ሊሆን ይችላል። የተለያዩ ነገሮች አዘጋጅቶ ሲጠራ ሰዎችን ተጠርቶ የሚሄደው ሰው ራሱ ይሄን ሐዲስ ሊሰራበት ይገባል። ብዙ ጊዜ በአሁን ሰዓት በሽሮ የሚጠራ የለም። ገጥሟቸው ያውቃል? ሰው ስጋ ሰርቶ ነው የሚጠራው። ሽሮም ይሁን ማክበር አለብህ። ዳቦ በኮምጣጤም ይሁን ማክበር አለብህ። ግን ስጋ አርዶ ሰርቶ ነው የሚጠራው። እንደዛ ሆኖ ሄደን አይብ የምናወጣ ከሆነ፣ ወጥ በመሆኑ የምንተች ከሆነ፣ ጥብስ ለምን አልሆነም፣ ክትፎ ለምን አልሆነም የምንል ከሆነ የት ጋር ነን እኛ? ከሐዲሱ ርቀናል ማለት ነው። ሰውን በሚያዳርስ መልኩ ወላሂ ከዚህ ከአንገት እኮ እስኪወርድ እኮ ነው አይደል እንዴ? በቃ ለጊዜው ከተደሰተ ሰው በልቶ ሆዱን ከሞላ እንዳይጠይቀው ካደረገ አልሐምዱሊላህ አመስግኖ ጀዛከላሁ ኸይረን ብሎ ዱዓ አድርጎ መምጣት ይኖርበታል እንጂ አይብ ማውጣት፣ ሰዎችን መተቸት ሁሌ እንደዚህ ሰፋ ያለ ነገር መሆን አለበት ብሎ ሰዎችን ማሸማቀቅ የለበትም። ሰደቃ ይገራላቸውማ ሰዎች በትንሹ ሰውን አይጠሩም ማለት ነው። ሀብታም ብቻ ሊያደርግ ነው ማለት ነው ሰደቃን። ስለዚህ ይህንን እኛም መስራት አለብን ለማለት ነው። ወፊ ሪዋየቲን በሌላ ዘገባ ለሁ ለሙስሊም ማለት ነው ባወጡት ዘገባ አን አቢ ዘር አቢ ዘር ናቸው። አሁንም ቃለ ምን ይላሉ? ኢነ ኸሊሊ ወዳጄ ይላሉ፣ የአላህ መልእክተኛ ነው ሰለላሁ ዐለይሂ ወሰለም፣ አውሳኒ አደራ ብለውኛል ይላል። ኢዛ ጠበኽተ መረቀን መረቅን ከሰራህ ካበሰልክ አሉት፣ ፈአክሲር ማአሃ ውሃዋን በዛ አርጋት ብለውኛል ወዳጄ ይላል። ثم انظر أهل بيت ከዛ ተመልከት፣ ثم انظر ከዛ ተመልከት፣ أهل بيت ቤቶችን ተመልከታቸው፣ من جيرانك ከጎረቤትህ ያሉትን ቤቶች ዘይር በዛ ብለውኛል ይላል።
ፈአሲብሁም ሚንሃ ከሷ አካፍላቸው። እንግዲህ ሊሸታቸው ይችላል። ባይሸታቸውም ጎረቤትን በዚህ ደረጃ ማክበርና በጥሩ መኗኗር ይገባል። ቢመዕሩፍ በመልካም ከዛች መረቅ አካፍላቸው ብለው አዘውኛል ይላሉ። ይሄ ትዕዛዝ ለሁላችንም ነው ማለት ነው። ቤት ዘግተን መብላት ሳይሆን አንዳንዴ በሩን ከፈት አድርጎ ማቀበልም መልመድ ይገባል ማለት ነው ለጎረቤት። عن أبي هريرة አቢ ሁረይራ ናቸው ይሄኛውን የሚያወሩት። أن النبي صلى الله عليه وسلم قال የአላህ መልእክተኛ ብለዋል አሉ፣ والله لا يؤمن ወላሂ በጌታዬ በአላህ ይሁንብኝ አላመነም። والله لا يؤمن በጌታዬ በፈጣሪ በአላህ ይሁንብኝ አላመነም። والله لا يؤمن አሁንም አላመነም ይላሉ። قيل من يا رسول الله ማን ነው ይሄ ሰው ሶስት ጊዜ አላመነም የተባለለት ሰው ማን ነው አንቱ የአላህ ነብይ ሲባሉ፣ قال አሉ الذي ያ ሰው ነው አሉ لا يأمن جاره ጎረቤቱ የማያምነው ሰው بوائقه ከሱ የሚመጣበትን ሸር ካሁን ካሁን ምን አደረገኝ ብሎ የሚፈራው ጎረቤቱ። እንግዲህ መጥፎ ጥርጣሬ ያለበት ጎረቤትህ ዝም ብሎ የሚጠረጥር ከሆነ አንተ ስለሱ ተጠያቂ አይደለህም። ግን ካንተ መልካም መጉደል፣ ካንተ አንዳንድ ምልክቶች መጥፎ ሁኔታዎች ተነስቶ ካሁን ካሁን ምን ያደርገኝ ይሁን ብሎ ጉዳትን የሚጠብቅ ከሆነ ካንተ አላመንክም ይላሉ። እንግዲህ ሙሉ እምነትን አላመነም ነው የሚሆነው። እንደዛ ብሎ ነው የሚፈሰረው። ጭራሽ ሙስሊም አይደለም ካፊር ነው ማለት አይደለም ማለት ነው። متفق عليه ቡኻሪና ሙስሊም የዘገቡት ሐዲስ ነው። وفي رواية لمسلم ሙስሊም ብቻቸውን ባወጡት ዘገባ لا يدخل الجنة ጀነት አይገባም አሉ። من لا يأمن جاره ጎረቤቱ ያላመነው ሰው بوائقه ከሱ የሚመጣውን ስጋት ጎረቤቱ ያላመነው ሰው ጀነት አይገባም አሉ። ይሄም እንግዲህ ተውሂድ ያላቸው ባሮች አላህን በብቸኝነት ያመለኩ ጀነት ይገባሉ። ይሄ ጥርጥር የለውም። በማንኛውም ሱናን የሚከተል ቁርአንን የሚከተል ሰው ጋር ሸክ ጥርጣሬ የለም። ነገር ግን መጀመሪያውን አገባብ አይገባም ማለት ነው። ወደ ኋላ ይቀራል። መጀመሪያ ከሚገቡት አይሆንም ማለት ነው። ስለዚህ የጎረቤትን ጉዳይ ጠበቅ አድርጎ ማየትና መልካምን ማድረግ ይገባል። አልበዋኢቁ አልገዋኢል ገዋኢል ማለት ነው። ወሽሩር ሸርና ድንገተኛ አደጋዎች ማለት ነው። እነዛን ጎረቤትህ ካንተ ሊጠረጥር አይገባውም። እንዴ እሱ ሰላም አይደል እንዴ? ሰላም እኮ ነው፣ በቃ ደግ ሰው ነው ብሎ እንዲያምንህ መስራት አለብህ። ካላመነ የራሱ ጉዳይ ነው። አንተ ግን መልካም ሁን፣ በራስህ በኩል ያለውን ድርሻ ተወጣ፣ ጥሩ ሰው ሁን ማለት ነው። ወዐንሁ እንደዚሁ አሁን የዘገቡልን አቢ ሁረይራ ናቸው። ይህንንም ያወራሉ። አንድ ሐዲስ እንጨምራለን፣ በዚህ እናቆማለን ኢንሻ አላሁ ተዓላ። ቃለ አሉ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ብለዋል አሉ ያ ኒሳእ አልሙስሊማት እናንተ ሙስሊም የሆናችሁ ሴቶች ሆይ ላ ተሕቂረነ እንዳታሳንስ ማንኛውም ሴት ጃረቱን ጎረቤት የሆነች ሴት ሊጃረቲሃ ለጎረቤቷ እንዳታሳንስ ወለው ፊርሲነ ሻህ እንደው የፍየልን ወይንም የበግን ሸሆና እንኳን ተሰርቶ መረቅ ሆኖ እሱን እንኳን ከማካፈል ለጎረቤት እንዳታሳንስ። ይሄማ ምን ሸሆና አደል ወይ መረቁ ምን ይጠቅማል ብላ እንዳታሳንስ። ያንንም ቢሆን እሷ ቤት የተሰራውን ታጋራ፣ መልካም ታድርግ በአቅሟ ብለው ያዛሉ ሙስሊም ሴቶችን ማለት ነው። አላሁ ተዓላ መልካም ከሚሰሩ ባሮች አድርገን። ሌላ ምንድን ነው የምጨምረው እንደ መዝጊያ ኢንሻአላህ? ሌላ የምጨምረው ምንድን ነው? ቤት እዚህ ከመግሪብ በኋላ ሐዲስ፣ ፊቅህ ይቀራል፣ ሲራም ይቀራል ይመስለኛል። ብዙ ማዶች ይቀራሉ። እነዚህ ሁሉ ማዶች ለኛ ነው። ሰዎች ከሩቅ ቦታ ድረስ መጥተው ኡስታዞች፣ መሻይኾች ከሩቅ ቦታ ድረስ መጥተው የሚያስተምሩት እኛን ነው። እና እኛ ቤት ከሆን ማንን ነው የሚያስተምሩት? ወላሂ 10 ሰው 20 ሰው እስከ መች ነው እዚህ ጋር የሚቀመጠው? እዚህ ጀማዓ ያለው ሰው 10 ሰው 20 ሰው ብቻ አይደለም። እስከ መች ነው 20 ሰው የሚቀመጠው?
ነቢያችን ሰለላሁ ዐለይሂ ወሰለም ኹጥባ እያደረጉ ከሻም አካባቢ የንግድ ቡድን ይመጣል፣ ጭኖ ማለት ነው፣ እህል ጭኖ። በዚህ መሃል ሰሃቦቹ ተነስተው እንግዲህ እህሉ ለንግድ የቀረበ ነው፣ ቶሎ ሰዎች ቶሎ መግዛት ይፈልጋሉ። ሰዓት ደርሶ ነው አለ። ኢንሻአላህ ቅሳውን በቃ ለማራዘም እንገደዳለን። ቀጣይ ሳምንት ኢንሻአላህ እንቀጥላለን። ባረከላሁ ፊኩም ወጀዛኩሙላሁ።